ዛሬ ሀሰን እና ሀይሚ እና የሀሰን ፍቅረኛ ማለት በአንድ ላይ መጥተዋል ማለት ነው። ብቅ ብለዋል ማለት ነው። እና ሀሰን ሰሞኑ ፍቅር ጀማምሮኛል ጀምሮኛል እያለ ነበር፣ አፈቀርኩኝ እያለ ነበር። እንዳያችሁ ቢሆን ብሩኬ ራሱ ፍቅር ይዞታል ከማን ጋር እንደሆነ አናውቅም ብሎ ነበር። ግን እኔ ዛሬ የሀሰን ፍቅረኛ አወኳት ማለት ነው። እንዴት እንዳወኳት ብታውቁ እንደ እናንተ እንዴት እንደሚያያት አስተያየቱ ብቻ ገርፎ ይጥላታል ማለት ነው፣ ለልጅቷ ማለት ነው። መተያየት ይሉሃል። እና ሀይሚ እኮ ተሽኮረመመች ምስኪን፣ የኔ እናት የኔ ቅመም ማለት ነው። ሀይሚ አይዞሽ፣ ለበጎ ነው ሁሉም ነገር ማለት ነው። አንቺም አንድ ቀን ትመልሽለታለሽ ብሩኬን ይዘሽ ማለት ነው ለሀሰን። እና ሀሰን ምን ነው ሀይሚቲን አሽኮርመምካት እኮ፣ ሽኩርም ማለች እኮ እነሱ ሲተያዩ ማለት ነው። በጣም የገረመኝ ነገር ነው ማለት ነው። እና ልጅቷን ታውቃታላችሁ እንግዲህ፣ እኔ ግን ስሟን አላውቃትም በእውነት። ከዚህ በፊት ከእንትና ጋር አይቻታለሁ መሰለኝ፣ ከብሩኬ ጋር የሆነ prank ስትሰራ አይቻታለሁ መሰለኝ ልጅቷ። አዎ አይቻታለሁ ባልሳሳት ማለት ነው። እና ዛሬ ከሀሰን ጋር ሊመጡ ነው ማለት ነው። በአንድነት በአንድ ብቅ ሊሉ ነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ፣ ተረፍርፍ ይበልልኝ። ይህን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ አድርጉኝ በቅንነት ማለት ነው። አይከፈልበትም፣ መልካምነት ለራስ ነው ማለት ነው። እንግዲህ ዛሬ የመጣሁበት ነገር የገረመኝ ነገር እኔ እስከ ዛሬ ሀሰን ፍቅረኛ አለው ብዬ አልገምትም ነበር። ምክንያቱም ገና ጩጬ ልጅ ነበረ የሚመስለኝ ማለት ነው። ለካ ፍቅረኛ አለው። ወይኔ የድብቆች ነገር፣ ድብቆች ቦታ ለካ የሚነጋገሩበት ቦታ፣ post የሚያደርጉበት ቦታ ዛሬ ያወቅኩኝ ገና እንደገና ማለት ነው። ገና ዛሬ ዛሬ አንዷ ሾክ ብላ ወደዛ ስሮጥ እውነት ነው ብዙ ጉድ አለ ማለት ነው፣ ወደዛ አካባቢ ማለት ነው። እንግዲህ እናንተም ታውቁታላችሁ ብዬ እገምታለሁ ማለት ነው። ለማንኛውም እንግዲህ በእርግጥ አላወቅኩም ቪዲዮ መቼ እንደሚለቀቅ፣ ብቻ ሀይሚና የሀሰን ፍቅረኛ አንድ ላይ ሆነው ይመጣሉ ማለት ነው። በዛውም ሀይሚን ሊያስተዋውቃት ይሁን እሱን አላውቅም፣ እሱ ነው የሚያውቀው። ብቻ የተባልኩት ነው እላችኋለሁ። በጣም ደስ ትላለች። እንግዲህ ከዚህ በፊትም ቲክቶክ ላይ ብዙ ብዙ ሰው እየወቀሳት ነበር። ሀሰንም እንደዛ ማለት ነው። ግን አዙሮ ጠምጥሞ ማለት ሀሰን ለራሱ አድርጓታል ማለት ነው። ያድርግልህ ሀሰን፣ እውነትም ከሆነ ወይም የፈረደበት ይሄ prank ም ከሆነ አላውቅም። የ prank ነገር ደግሞ አስጠልቶኛል እኔ ማለት ነው፣ ስልችት ብሎኛል። እና prank ባይሆን ደስ ይለኛል ማለት ነው። ሀሰንዬ ይመችህ ማለት ነው። በነገራችን ላይ ማለት ነው እኔ ሀሰን ሁሌ ቪዲዮ ሲሰራ ቪዲዮ በሰራ ቁጥር ማለት እኔ ሳልስቅና በጣም ሳልደክም አልቀርም ማለት ነው። እና አነጋገሩ ማን ነው የሚያስቀው እንደኔ ማለት ነው። በጣም ነው የሚያስቀኝ፣ እውነቴ ነው የምላችሁ ሀሰን ማለት ነው። በዛ ላይ ደግሞ እኔ በቃ ሀሰን ለምን እንደምወደው ታውቃላችሁ? ከሀይሚ ጋር ያለው ግንኙነት በጣም ነው ደስ የሚለኝ ማለት ነው። እና ሀይሚ እንዳያችሁ ሁሉም ሰው ነው የሚወዳት፣ የኔ ቅመም ማለት በቃ ሁላቸውም ሲንከባከቧት በጣም ደስ ይለኛል ማለት ነው። ትላንትና ራሱ በሰሩት ቪዲዮ ማለት ከቤካ ጋር ማለት የሆነ ቀረቤታቸው በጣም ነው ደስ የሚለኝ ማለት ነው። እና ሲንከባከቧት በጣም ደስ ይለኛል፣ ያስደስተኛል። ለሴት ልጅ ደግሞ እንደዚህ አይነት ክብር ቀረቤታ በጣም ደስ ይላል። እና ሀይሚም ደግሞ ስትቀብጥባቸው ቀብጥብጥ ስትል የኔ ቀበጥ በጣም ደስ ትለኛለች ማለት ነው። እና ሽሩሩ ስለሚሏት በቃ እንደፈለግሽ ሲያደርጓት በጣም ደስ ይለኛል። ምክንያቱም እሷም ትቀብጥባቸዋለች እውነት በቃ እሷ የምታያቸው እንደ ራሷ ነው መሰለኝ፣ እንደ አብርሽና ኤፍሬም ነው የምታያት መሰለኝ። ሚያያት በጣም ነው ደስ የሚሉኝ ማለት ነው። የሀይሚን አቀራረባቻቸው ከምሬ ነው የምላችሁ። ሙቤም ሆነ ሀሰንም ሆነ እና ሁላቸውም የሆነ ቀረቤታቸው በጣም ደስ ይለኛል፣ ያስደስተኛል ማለት ነው። አንድነታቸው ደግሞ በጣም ደስ ይለኛል። አንድነታቸው ደግሞ ከምንም በላይ ያስደስታል ማለት ነው። በቃ ሁሌም በፍቅር እየኖሩ ማለት ከዚህ በፊት ራሱ በጣም በጣም ደስ ያሉኝ part ደግሞ የሆነ ለሀሰን 50K የተከበረለት ጊዜ እንዳያችሁ ቢሆን እውነት የሆነ ኬክ ለሀይሚ አጎረሳት ብሩኬ። ከዛ ካጎረሳት በኋላ ደግሞ ለሀሰን አጎረሰው። የሀሰንን የቀረ ደግሞ ብሩኬ በላው ማለት ነው። እና እንደዚህ ብንሆን እንደዚህ ብንፋቀር ብዬ በጣም ደስ አለኝ ማለት ነው። የሆነ ፍቅራቸውና የሆነ ያላቸው ግንኙነት በጣም ደስ የሚል ነገር ነው። እውነቴ ነው የምላችሁ። እና በዚህ ጋር አጋጣሚ ቀጥሉበት እንደዚህ ማለት አንዳንዴ እነሱን እያየው ማለት ነው እውነት።
በአሁን ሰዓት ሰው በጠፋበት ዘመን በቃ በአሁን ሰዓት ሰው ጠፍተዋል። እውነቴ ነው የምላችሁ ሰው የለም ማለት ነው። ሁሉም ለራሴ ነው እና የሆነ እንደዚህ አይነት ጓደኛና እንደዚህ እህትና ወንድም ማለት በጣም ደስ የሚሉ ልጆች ናቸው። መናገር እኔ ሁሌም እናገራለሁ፣ ቡታጀራዎች አንድነታቸው በጣም ያስደስተኛል እና በተለይም ደግሞ በቃ ከሀይሚ ያላቸው ግንኙነት በጣም ነው ደስ የሚለኝ። ከዚህ በፊት እኔ በሩታ ነበረ፣ ሩታን እንዳያችሁ ከሆነ በቃ ሁላቸውም እንደ እህታቸው ነበር የሚንከባከቧት ማለት ነው። አሁን ሀይሚን በቃ የሆነ ምንም ነገር እንዲከፋት እንዲታጣ ማትፈልግ ነው፣ እንደዛ ነው የሚያረጓት ይመስለኛል ማለት ነው። ደግሞም እያየው ነው ያረጓታል ማለት ነው። እና እኔ እውነቴ ነው የምላችሁ አቅፏት ማንም በቃ ሲያቅፏት ራሱ ጀምሬ ነው ማየው የሚያቅፋት part ማለት እውነቴ ነው የምላችሁ ቪዲዮ ሁለቴ ሶስቴ እያንሸራተትኩ ነው ማየው ማለት ነው። ደጋግሜ ማየው በቃ የሆነ ደስታቸው አንደን እኔ ከውስጤም ይሁን አላውቅም ብቻ የሆነ ሰው ደስተኛ ሆኖ ሲደሰት በጣም ያስደስተኛል። ይሄ ነገር እኔም ይሁን ወይስ እናንተም ጋር አለ? እውነቴ ነው የምላችሁ የሆነ YouTuber ኦች የሆነ ነገር የሰሩት part ያስደሰተኝ part በጣም በጣም የሚገርመኝ ለራሴ ራሱ ይገርመኛል። የሆነ ደስተኛ ሲሆኑ በጣም ደስ ይለኛል። ማናቸውም እኔ ብቻ መወዳቸው ሳይሆን ማናቸውም የሆነ በፈገግታ በደስታ ደስ በሚል ነገር ሲመጡ በጣም ነው ደስ የሚለኝ ማለት ነው። አዝነውም ሲመጡ ደግሞ አልወድም። ለምን እንደሆነ እኔ እንጃ። አንዳንዴ ስለለመድኳቸው ነው እላለሁ። እውነት ለራሴ ራሱ እንዴ ምን ሆነሽ ነው ስለለመድኳቸው ይሁን እንደዚህም ሆነ ግን ስለለመድኳቸው አይደለም። ብቻ እኔ እንጃ የኔ ባህሪም ይሁን አላውቅም። እና በጣም ደስ ይሉኛል ማለት ነው። እና ሀሰን ደግሞ በዚሁ አጋጣሚ በጣም ጥሩ ልጅ ነው። ሀይሚን ሲንከባከብ ደግሞ ደስ ይለኛል። ሁላቸውም እኔ ማናቸውም መጥፎ ናቸው ማለትም አልችልም። ሁላቸውም በጣም ምርጥ ልጆች ናቸው። በተለይ በቃ ከነሱ እኔ እንጃ አንዳንዴ ማለት ነው አብርሽና ኤፍሬም ራሱ በቃ just እንደነሱ ካያችሁ ብዙ ጊዜ አብርሽና ሀይሚ ሩታ በጣም የሚለዩ እህትና ወንድሞሞች ናቸው። ብዙም ጊዜ comment አነባለሁ አንዳንዴ ማለት በቃ ሀይሚ ታድለሻል፣ ወንድሞችሽ ይወዱሻል፣ ወንድሞችሽ ይንከባከቡሻል ትባላለች። ሁሌም በ comment እያየው ነው። ግን ከዛም አልፎ ማለት ሌላም የውጭውም እንደዚህ ሲንከባከባት በጣም ደስ ይለኛል ማለት ነው። እና ሀይሚና ሀሰን ብሩኬ እኔ እንጃ በምን እንደምላይ አንዳንዴ እውነት ለራሴ ራሱ ይገርመኛል። እነዚህ እና እህትማማቾች ወይም ወንድማማቾች በሆነ ነገር የሚገናኙ ነበር የሚመስለኝ። ምክንያቱም ለምን እንደሆነ ታውቃላችሁ? በአሁን ዘመን እንደዛ ነገር ነው እንጂ እንደነዚህ ጓደኛማሞች እንደዚህ ጥሩ ሆነሽ ተያይዘን የሚቀጥል ሰው ማንም የለም ማለት ነው። ተያይዘው አይደለም የሆነ ጥፋት ካገኘብህ አንድ ሰው ከተገኘብን ያንን ጥፋት እንኳን ሳይነግረኝ ነው የሚሄደው ማለት ነው፣ የሚሸሹን ማለት ነው። በአሁን ሰዓት ብቻ የእነሱ ነገር በጣም ደስ ይላል ማለት ነው። ያላቸው ፍቅር በጣም ደስ የሚል ነገር ነው። ብቻ እስከ መጨረሻም ያድርግላችሁ እህትና ወንድሞቼ ማለት ነው። እንግዲህ እኛም ደግሞ በእናንተ አንዳንድ ነገር ልንማር ያድርገን እላለሁ።